የተሰበረ ልብ እውነተኛ ታሪክ ላይ የተመሰረተ ክፍል 5። አይከል ህይወትን በዚህ መልኩ መግፋት ጀመረች። ጠዋት 12 ሰዓት የተነሳች ማታ 4 ሰዓት ከ4 ሰዓት በኋላ ነው በትክክል የምታርፈው። ለስሙ ሀገሯ ነው ያለችው እንጂ የእረፍት ሰዓቷም ሆነ የምግብ ሰዓቷ የተዛባ ነው። አዲስ የገጠር ልጅ እንደመሆኗም እንደ ጅል ይቆጥሯታል። የታዘዘችውን ሁሉ እሺ በማለት ነው የምትሰራው። በዛ ላይ ትፈራቸዋለች። ልብስ በእጅ ነው የሚታጠበው የሚተኮሰውም እቤት ነው። ምግብ በየአይነት ነው የሚሰራው። እቃ ተከማችቶ እሷኑ ይጠብቃል። የቤትና ግቢ ጽዳት እሷኑ አፍጥጦ ያያል። መኪናቸውንም ያሳጥቧታል። ተቀን ወደ ቀን ስራውም እየበዛ ከአሰሪዎቿም ጋር እየተጋጨች የልጆች ግልምጫና ማጣጣል ተጨምሮ እጅጉን አስመርሯታል። ህይወት በራሷ ጊዜ ትከብዳለች። ህይወት ብዙ ውጣ ውረድ አለው። ሳያደክምና ሳያለፋ ዛሬን ዝቅ ታላሉ ነገ ከፍ ብሎ ጫፍ ላይ መድረስ አይቻልም። ብዙ ፈተናዎችን ሳያስተናግዱ በአጭሩ ምቹና የተደላደለ ቦታ ማግኘት ይከብዳል። በተለይም ከቤተሰብ ሲርቁ ሆድ ይብሳል፣ ብቸኝነት ይሰማል። Hello አይክዬ፣ እንዴት ነሽልኝ? ዛሬ እኮ እረፍቴ ነው፣ አስፈቅደሽ አትመጭም? አለቻት ሙሉ። አይከል ገና ድምጿን ስትሰማ እንባ ተናነቃት። ድምጿ ይቆራረጣል። ከብሶቷ የተነሳ ሲቃ ያፍናታል። እንደ ምንም ለመረጋጋት እየሞከረች ደህና ነኝ ሙሉዬ፣ እመጣለሁ እንጂ በጣም ስራው በዝቶብኛል። በዛ ላይ እየተጣላን ነው። እኔ ደግሞ ትንሽ ነው የሚበቃኝ ለመከፋት። እናም በጣም እየከፋኝ ነው ታውቂያለሽ። አንዳንድ ጊዜ ምን ነው ባልመጣው ብዬ እምለድምበት ቀን አለ። የቤተሰብ ናፍቆትም ተጨምሮ በጣም ከፍቶኛል እህቴ ብላ አለቀሰች። ሙሉ በጣም ደነገጠች። እንዴ አይክዬ፣ ለምንድን ነው እንደዚህ የምትሆኚው? ይህን ያክል እኮ ሀገርሽ ነው ያለሽው። ባህር የተሻገርሽ አስመሰልሽው እኮ። በዛ ላይ ደግሞ እኛ አለንልሽ። ለምን ሁሉን ነገር ታካብዣለሽ እንዴ? ስራው ተከበደሽ ሌላ ይቀየራል። እዛ ብቻ እኮ አይደለም ስራ ያለው ሞልቷል። አንቺ ብቻ ጠንካራ ሁኚ። በዚህ ሁኔታሽ ተቀጠርሽ ትወድቂያለሽ እንጂ አትነሽም። ለማንኛውም ሁሉንም ነገር ቤት እናወራለን። አሁን እቃን እያዘጋጀው ነው። ታክሲ ይዤ በአንቺ ጋር መጣና እወስድሻለሁ። ተዘጋጅተሽ ጠብቂኝ እሺ፣ ቻው ተባብለው ስልኩን ዘጉት። አይከል ሩጣ ወደ ሽንት ቤት ሂዳ ያለቀሰችበትን ፊቷን ተጣጥባ ወደ ሴትየዋ ፍቃድ ልትጠይቅ ሄደች። እትይ ዛሬ እህቴ የእረፍት ጊዜዋ ነው። እኔም እዚህ ቤት ከመጣሁ ጀምሬ ሄጄ አላውቅም። ለዛሬ ብቻ ፍቀጅልኝ። ለአንድ ቀን ብቻ ፈቀደችላት። እሺ ብላ ወደ ክፍሏ ልብሶቿን ለማስተካከል ልትሄድ ስትል አይከል ብላ ጠራቻት። አቤት እትይ። በይ ከመሄድሽ በፊት ያልተጠናቀቁ ስራዎችን ጨርሺ፣ እውጭ ያለውን ሽንት ቤትም በደንብ አድርገሽ አጽጂው፣ ምናልባት እንግዳ ሊመጣ ይችላል። የልጆቹን ልብስ ተኩሰሽ አስተካክሊላቸው ብላ ትዕዛዝ አበዛችባት። አይከል እየከፋትም ቢሆን እሺ ብላ ወደ የታዘዘችው ስራዋ ሄደች። እምባ ይተናነቃታል። ብቻዋን እያጉመተመተች ቶሎ ቶሎ ብላ የታዘዘችውን ስራዋን አጠናቀቀች። በጣም ደክሟታል፣ እርቧታልም። እህ ምን ልብላ? በጣም ራበኝ እኮ ወይ እማዬ ወይ አባትዬ፣ ያላያችሁት ጉድ! አሁን በምን አይነት ሁኔታ ላይ እንዳለው ብታውቁ ያለምንም ጥርጥር ታብዳላችሁ በድንጋጤ ብላ በአይኖቿ የኳተሩትን እንባዎችን ዘረገፈቻቸው። ወደ ሴትየዋ ሄደችና እትዬ ያዘዝሽኝን በሙሉ ሰርቼ ጨርሻለሁ፣ እህቴ መምጫዋ ስለደረሰ ልዘገጃጅ አለቻት። እሺ እንደፈለግሽ አለቻት። አይከል ምግብ ልትጠይቅ ፈለገች፣ ግን ፈራቻት። እሷ አውቃት አልሰጠቻት፣ ጭራሽ አትነካም። አይ ይቅርብኝ፣ እዛ ትሄድ እበላለሁ፣ አለዛ ለሙሉዬ ነግራትና ምግብ ቤት ትወስደኛለች። አሁን ልጅና ልዘገጃጅ ብላ ወደ ክፍሏ ሂዳ ያሏትን ልብሶች በፔስታል ጠቅለል ጠቅለል አድርጋ አስገባቻቸውና ለሙሉ ደወለችላት። ወይ አይኩዬ ተዘጋጀሽ? ፈቀደችልሽ? አለቻት። አዎ ፈቀደችልኝ፣ ግን ለአንድ ቀን ብቻ ነው የፈቀደችልኝ። መልሼ እዚህ ቤት ልመጣ ነው እንደ ሙሉዬ አለቻት። አይ ዝም በያት፣ ሌላ ስራ ትገቢያለሽ። ያሉሽን እቃዎች ሁሉንም ያዥ፣ እየመጣው ነው። የያዝኩት የኮንትራት ታክሲ ነው። ተዘገጃጅተሽ ጠብቂኝ፣ ትደውልልሽ ትወጫለሽ አለቻትና እሺ ተባብለው ስልካቸውን ዘጉ። አይከል ፈራች። ለምን ሁሉንም እቃሽን ይዘሽ ትሄጃለሽ? ትመጪ የለ እንዴ ትለኝ ይሆን ብላ ሰግታለች። ከነጭራሹ አልመጣም፣ አሁን ተሄድኩኝ ልበላት እንዴ? የዛሬ ሳምንት ነው ደሞዝን የተቀበልኩት። የሳምንት ደሞዝም አለኝ። እንዴት ብዬ ነው ስጪ ልበላት? እርግጠኛ ነኝ አሰጠኝም። እቀራለሁ ታልኳት። አይ አሁን ምን ላድርግ? በአግባቡ ምግብ ሳልመገብ በአግባቡ እንቅልፍ ሳልተኛ እኮ ነው የሰራሁት እና ለተውላት ደግሞ በጣም ፍርሃት ፍርሃት ብሎኛል እያለች ብቻዋን ታወራ ጀመር። እስኪ ሰዓት ስንት ሆነ ብላ ወደ ስልኳ ተመለከተች። ከቀኑ 9 ሰዓት ይላል። ሰዓቱም ሄዷል። ሙሉዬም ዘገየች እያለች ሳለ ያሰራዋ ልጅ መጣ። አይከል ሻይ አፍሊልኝ አላት። ባቡሽዬ እኔ እኮ ልሄድ ነው ዛሬ አለችው። የት ነው የምትሄጂው አላት። ከቤተሰቤ ጋር ነው ዛሬ የእረፍት ቀን ነው አለችውና እና ትመጫለሽ ወይስ ትቀሪያለሽ አላት። አይ አልመጣም እዛው እቀራለሁ አለችው። እና አሁን ሻይ አታፈይልኝም አላት። እሺ በቃ ታስፈለገ እህቴ እስከምትመጣ ድረስ አፈላልሃለሁ አለችውና ስልኳን ይዛ ወደ ኩሽና አመራች። ልጁ ወደ እናቱ ሄዶ ማሚ ማሚ አይከል ልትሄድ ነው አላት። ለእናቱ አዎ ልትሄድ ነው፣ ለአንድ ቀን እረፍት ወስዳ ትመጣለች አለችው። አይ ማሚ አልመጣም ብላኛለች አላት። ምን ብላ ሮጣ ወደ አይከል ክፍል ሄደች። አይከል አይከል እያለች ብትሄድ እቃዋን በፔስታል አሰናድታ ክፍሏ በር ላይ አስቀምጠው አየች። ባቡሽዬ ይኸው ሻዩ ደርሰዋል እያለች ያፈላችውን ሻይ ይዛ ከኩሽና ወደ ሳሎን ስትሄድ ከሴትየዋ ጋር ተገጣጠሙ። አይከል ከነጭራሹ ነው እንዴ የምትሄጂው አለቻት። አይከል ደነገጠችና ቆመች። ምንም አልመለሰችላትም። በቆመችበት ስልኳ ጠራ። ሙሉ ነበረች። አነሳችውና hello አይከል እበሩ ጋ ነኝ ቶሎ ውጪ አለቻት። እሺ ብላ ፔስታሏን አነሳች። እንዴት አልነገርሽኝም ከነጭራሹ እንደምትሄጂ ሌላ እንዲያላመጣ ብላ ተቆጣቻት። አይከል ዝም አለች። በይ አምጪ ፔስታሉን ብላ በቁጣ ይቀጥላል።
ሕይወት ትርጉም አለው ትርጉም ከተሰጠው። ሕይወት ጣዕም አለው አላህ ሲያሰምረው። ሕይወት ጣዕም አለው አላህ ሲያሳምረው።
ክቡራትና ክቡራን የዛይ ሰይድ።